አሁን ይሄን ስሙ።
እዚህ ቦታ ላይ ለመምጣት የጀመርኩት በ1976 ዓመተ ምህረት ነው። በእግር ነው። ሰኔ ላይ ነበር ይሄ ባቄሎ መውሊድ እየተባለ ነበር በፊት ላይ ሲደረግ የነበረ መውሊዱ ማለት ነው። በሰኔ ነበር። ሰኔ ላይ እንመጣለን። ከዚህ ተቆርቆሮ ክልል ውጭ ታጥሩ አይወጣም ሰው፣ በዛ ውስጥ ብቻ ነበረ። ይሄን ያክል ሰውም የለበትም። በእግር ጫማ ሳንለብስ እንዲሁ ነበር ስንመጣ የነበረው። በእኔ እንመጣለን። ወራፌ እንደርስና ወራፌ መጀመሪያ ዘይረን ከዛ እንደገና ጤሳ ታጥበን እዚህ ቦታ እንመጣለን። ከዚያ በኋላ ስንል ስንል አሁን እንደገና በኋላ ከ1983 ወደዚህ እንደገና ጥቅምት 15 ዞረ የእሳቸው መውሊድ። ከዚያም በኋላ ህብረተሰቡ ግን ስንመጣ ሲጨምር ስንመጣ ሲጨምር ሲጨምር ለዚህ የበቃው። ዛሬ ግን በከላላ መስመር ከላላ ወረዳ ደገሬ ሰይድ ሸረፈድን መቃምኛ እናነግሳለን ብሎ የወረዳው እገዛ ስላለ መስመሩንም በጣም አጥድቶታል። ከዚህኛውም ያለ አገናኝቶታል። ህብረተሰቡን ለተጠቃሚ አብቅቶታል። ጤና ስጡ እንላለን፣ ጤና እናገኛለን። ሀያታችንን አቆዩ እንላለን፣ ሀያት እናገኛለን። ክብረት እንላለን፣ መውለድ እንላለን። የምንፈልገውን ነገር ከዚህ ቦታ ላይ አግኝተን እንጂ አተን አንሄድ። እዚህ ቀርቶ እዛው ሁነን ነው በእሳቸው ሰይድ ሸረፈድን እሳቸውም በዚህ አይነት ስለምንጠቀምባቸው ራሱ መናቂባቸው ድረስ አለን። አሁን ራሱ እሳቸው ሽሊላ ወሊ ሽሊላ ወሊ ኮርማ ወራፍ የሙሽራው ደጌ ይላል። ብዙ ነው። ተው አታስነካ።
ምን ፈለጋችሁ ወንድሞች? አሁን ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አይነት ነገር ቢሰሙ እንቅልፍ አይተኙም ነበር። እኛ እያንኮራፋን የምናድረው ማለት ነው። ይሄ እንቅልፍ ያስተኛል ወንድሞቼ? መውሊድ ቢድዓ ነው ብቻ ብለን አይደለም የምንቆመው። መውሊድ ማለት ነብዩን ማምለክ ብቻ አይደለም የሚፈልጉበት ብለን የምንቆመው በምክንያት ነው። ይሄው እዚህ ጋር የተመለከው ማን ነው? ሸረፈዲን የሚባለው ሰውዬ። ተመልከት፣ ልክ ጴንጤ ኢየሱስ ጤና ስጠኝ እንደሚለው ማንን? ዒሳ። ስለ ዒሳ በቁርአን ተነግሮናል አልተነገረንም? ከመሆኑ ጋር አምልኮ አይገባውም ብለን አፋችንን ሞልተን ነው አይደል የምናወራው? ይሄው እዚህ በግልጽ ምን ይላሉ? ጤና ስጡን እንላለን፣ ጤና እናገኛለን። ሀያት ስጡን እንላለን፣ ሀያት እናገኛለን። አይደለም እዚህ መተን ካለንበት ሆነን። እሺ አሁን ምን እንበል እስቲ ወንድሞች? በሚገርም ሁኔታ እያያችሁ ነው፣ አየሩን እያያችሁት ነው አይደል? እኛን የሚቃወሙንን ሰዎች ይዋቸው። እንዲህ አይነት ክህደቶችን ስንለቅ ክህደቶቹን ከመቃወም ይልቅ አላህ ሙሳን ወደ ፊርዓውን ሲልከው ይሉናል። ምን አገናኘው ወንድሞች? አላህ ሙሳን ወደ ፊርዓውን ሲልከው ዝም በል ነው እንዴ ያለው? ጥራው ነው አይደል ያለው? በጥበብ ጥራው ይሉናል። እሺ በምን አይነት ጥበብ ልጥራው? ይኸው ጤና ስጡን እንላለን፣ ጤና እናገኛለን ይላሉ። ይሄ ሽርክ ነው፣ ራቁ አለ። ቆይ እሺ በምን በእንግሊዝኛ እንናገር? አማርኛ ለሚገባው ህዝብ ጥበብ ማለት እኮ ዝም በሉ እኮ እያሉ ነው በተዘዋዋሪ። ሌላው ይመጣና ምን ይላል? አላህ ሰው ሊቀጣው ከፈለገ ይላል ራሱን ረስቶ ስለ ሰዎች እንዲያወራ busy ያደርገዋል አለ። አልተረዳ? አገሪቱ ላይ ያለውን ሽርክ አንድ ጊዜም እንደው ከተፈጠረ ጀምሮ አንድ ጊዜ ሽርኩን ሲቃወም አይተኸው አታውቅም። እኛን ለመቃወም ኢንጂነር ነኝ ብሎ እጁን እንደዚህ አድርጎ ይቀርብና ምን ይላል? አላህ ሰው ሊቀጣው ከፈለገ ምን ያደርገዋል አለ? ራሱን እንዲረሳና በሰዎች ነውር expert እንዲሆን ያደርገዋል አለ። ሰላት ስሰግድ መተህ ትቀርጸኝ በቪዲዮ ፈጅር ተነስቼ ስሄድ ሳቀራ ይኸው እናንተን እያቀራሁ ነው አይደለም ወንድሞቼ? ጉራጌ፣ ስልጤ፣ ጎንደር፣ አዋሳ የት ነው ያልሄድንበት ቦታ? ስንሄድ ገና ስንነሳ ልንሄድ ነው ብለን እንለጥፍ። ተመልከት፣ ሽርኩ እንዳይጋለጥ እኮ ነው። ሽርኩ ሲጋለጥ አሟቸው ካልሆነ በቀር ሰላት ማይሰግድ ዳኢ አለ እንዴ? ሰላት እኮ ትልቅ አምልኮ ነው አይደል? እናቴን ስጠይቅ ካሜራማን ይዤ ልሂድ፣ ራሳቸውን ይረሱና ይላል አላህ በሰው ነውር busy ያደርጋቸዋል ይላል። ይሄ እኮ ነውር አይደለም። እስቲ እኛ የአንድ ሙስሊም ነውር ተናግረን እናውቃለን? አጅነቢ ሴት ሲጨብጥ፣ ሴት ሲስም፣ መጠጥ ሲጠጣ ብለን አጋልጠን የምናውቀው ሰው አለ? የለም። አበደን አናረገው፣ አበደን አናረገው። ለምን? የሙስሊምን ነውር ሸፍኑለት ነው የተባለው። በአደባባይ ወጥተው ጤና ስጡን እንላለን፣ ጤና እናገኛለን። ቃጥባሪዎች ይመጣሉ። የሚችል ነው እኮ ያሻውን ለመስራት አላህን እንዳይመስልህ። አቡል ጀበል የተባለው የቃጥባሬ ልጅ የሚያመልኩትም ምን ይሉታል? የሚችል ነው እኮ ያሻውን ለመስራት። ወንድሞቼ ተዉት፣ እናንተ መልስ ስጡኝ። ይሄ የትኛውን የአላህ ቃል ይጋጫል? የፍአሉ ማየሻ የፈለገውን ሰሪ አላህ ነው የሚለውን ይጋጫል አይጋጭም? ወንድሞቼ ይሄን ዝም ይላሉ። ይሄን ስንቃወም ምን ይሉናል? በሰው busy የሆኑት ሰዎች ይሉናል። አዎ ለሰው መድኃኒቱም ሰው ነው፣ ለሰው መርዙም ሰው ነው። ልክ ነኝ አይደለም ወንድሞቼ? ለሰው መድኃኒቱ ሰው ነው አይደለ? ለሰው መርዙ ሰው ነው አይደለ? ነው እኮ። ሰዎችን ከጀነት መንገድ አውጥቶ ወደ ጀሃነም መንገድ የሚከተው ሰው ነው አይደለም? ምን አይነት ሰው? የሰው ሰይጣን የሆነ ሰውን ከእሳቱ መንገድ አውጥቶ ወደ ጀነቱ መንገድ የሚመራው ማን ነው? ሰው ነው። አሁንም ስለዚህ አጥፊ ሰዎች በአደባባይ ካላህ ውጭ ይመለክ የሚሉትን ዝም እንላለን እንዴ? አጊስና ያ ኑር ሁሴን ሸፊዑ ዳረይን ይላል። ይሄ ከእስልምና ያስወጣል። አሁን የነገርኳችሁ ቃል ልተርጉመው፣ ቃላት አሳምረው ስለሚያመጡት ነው፣ በዘፋኝ ድምጽ ስለሚያመጡት ነው። አጊስና ማለት ካለንበት ጭንቅ አውጣን። ኑር ሁሴን፣ አንተ ኑር ሁሴን ሆይ፣ ሸፊዑ አማላጅ የሆንከው፣ አዳረይን ማለት የሁለት ሀገር አማላጅ የሆንከው ሆይ ይሉታል። ማን ነው የሁለት ሀገር አማላጅ? ኑር ሁሴን በቀብር ያለው አምጧ። ይኸው ቁርአን አለ ፊታችን፣ ሐዲስ አለ ፊታችን። ኑር ሁሴን የተባለው አማላጅ ለመሆኑ ማስረጃ ይስጡ፣ እንቀበላቸው። አንድ፣ ከአላህ ውጭ የጭንቅ ገላጋይ አለ ወይ? ሁለት፣ ዛሬ እኮ ማለት ነው የጦርነቱ ስልቱ በጣም ተቀይሯል። አገራት ሲዋጉ በድሮን ነው የሚዋጉት ይባላል አይደል? ተውሂድን የሚዋጉ ሰዎች ግን ደረጃ አላቸው። አህባሾቹ ከፊት ነው የሚመጡብን፣ የነሱ ግን ጋሻዎች አሉ። ሽርክን ላለማስነካት ዳዕዋ በጥበብ ሊሆን ይገባል ይሉሃል። ምን ይሁን ጥበቡ? የአገር ባህል ጥበብ ልብስ ልበስ ነው የምትለኝ? ቆይ ከዚህ በላይ ምን ጥበብ አለ? መሐመድ አወል ለህዝቡ በጣም የታወቀ ሰው ነበር አይደል? ሽርክ አለበት አልን፣ ህዝቡ ራቀው። ራቀው አራቀው። የሚፈለገው ምንድነው? ሰው እንዲርቀው ነው። ራሱ ምን እንዳለ ልንገራችሁ። ቦታው ላይ የነበረ ሰው ነው የነገረኝ። ከዘመዴ አንዱ መውሊድ አክባሪ ነበር፣ ጫት ቃሚ ነበር። ሁሌ እየሄድኩ መክረዋለሁ። ጫት ተዋ። ከዛ ስለ መውሊድ ስለ ምናምንም ገባው ተወ። ባለሀብት ነው። የሆነ ባለ ፋብሪካ እሱን ይጠራውና መውሊድ ብሎ እሱ አላወቀም። ሀብት ባለሀብት ይሰባሰበው የለ እኔ መውሊድ ማክበር ብተውም ብለው የማይተው ሰዎች አሉ። ሲጠሩ ግን የሚሄዱ። ሄድኩ አለ። በላሁ፣ ጫትና መንዙማ ተጀመረ አለ። ወጣሁ አለ። ሳሩ ላይ ቁጭ ባልኩበት ሰዎች ምን ሆነህ ነው የወጣኸው አሉኝ አለ። አረ እኔ እኮ ትቻለሁ አልኩ አለ። ከዛ መንዙማ ደግሞ ሽርክ አለው ሲባል ሰምቻለሁ አለ። ትልቅ ሰው እኮ ነው። እርግጠኛ ነህ አሉት። እኔ ምንም አልላችሁም አልኳቸው አለ። ለራሴ ነው የሚነግረኝ። ሁላችንም የመሐመድ አወልን መንዙማ ቁጭ ብለን እንስማው አለ። ከዛ እንጻፈው እስቲ ያለው። ከዛ ለአላህ የተሰጠው የትኛው ነው፣ ለነብዩና ለሌሎች አካላት የተሰጠው መብት የትኛው ነው ብለን እንጻፈው አልኳቸው አለ። ከዛ ሁለተኛ ጥያቄ ደግሞ ጠየቅኩት አለ። ለምንድን ነው እንደ በፊቱ ቶሎ ቶሎ መሐመድ አወል ማያወጣው አልኩት አለ። እዛው አብሮ የነበረ ልጅ ምን አለኝ አለ። ራሱን ጠይቄው ነበር አለ። ለምንድን ነው ቶሎ ቶሎ እንደ ድሮ መንዙማ ማታወጣው ሲባል መሐመድ አወል ምን አለ? ፌስቡክ ላይ ወጣቶቹ አፍ አፌን እያሉኝ አለ። ብለነዋል አላልነውም ወንድሞቼ? ቆይ ከዚህ የበለጠ ጥበብ አለ? ቆይ ብለነዋል አላልነው? እናት እንደዚህ ቱ ምናምን እኮ አይደለም ያልነው። እኛ እንደዛ አይነት ባለጌዎች አይደለንም። አንተ ቁመትህ፣ አንተ አማራ፣ አንተ ምናምን ብለነዋል አላልነው። ምን አልን ግን? መሐመድ አወል አላህን ፍራ፣ በአደባባይ ውጣና ከውሸቱ እኮ ማለት ነው። ወላሂ ማንም ዋሽቶ ማያውቀውን ውሸት ምን ብሎ ዋሸ? ረቢዐል አወል የገባ ጊዜና በሃኢሙ ሁላ ያቀርባል ምስጋና ለመውሊድ አድርገን እያለ መውላና። ልተርጉምላችሁ። አማርኛ የተረጎመ ማለት አማርኛ ይተረጎማል በአማርኛ ግን ልተርጉምላችሁ። ረቢዐል አወል የገባ ጊዜና ማለት መውሊድ ወሩ የገባ ጊዜ፣ በሃኢሙ ማለት እንስሳው ማለት ነው። ሁሉ ያቀርባል ምስጋና። በሬው፣ ላሙ፣ ፍየሉ፣ በጉ፣ ከርከሮው፣ ውሻው፣ አሳነባሪው ምን እያለ ለመውሊድ አድርገን እያለ መውላና አላህ ሆይ ለመውሊድ ሸክ አስደርገን እያለ። ቆይ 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 መሐመድ አወልን ምኑን ነካሁት እስቲ ንገሩኝ። ዋሽቷል አልዋሸም? ዋሽቷል አልዋሸም? ዋሽቷል። እንስሳት ካሉ እንኳን አላሉም እንጂ ለምን እንታረድ ነበር ማለት የሚገባቸው ለአረፋ አይደለ? ለምን ኢብራሂም አለይሂ ሰላም ልጁ ኢስማኤልን ሊያርድ የነበረው ለአረፋ አይደለ? ትልቁ እርድ የሚቀርብበት በዓል አረፋ ነው አይደለም? ካሉ እንኳን ሚሉ የነበረው ለአረፋ እንጂ ለምን አይደለም? ለመውሊድ አበደን አይሉ። ለመውሊድ መታረድ ቢበቃ ኖሮ አቡበክር ምን ይል ነበር? እኔ ልታረድላቸው ይል ነበር። እንደ አቡበክር የሚወዳቸው ሰው ስለሌለ ዲኔ በአደባባይ እንዲህ ሲዋሽበት ውሸት ነው ይሄ ስትል ኢንጂነሩም ይመጣል፣ ዶክተር ነኝ ባዩም ይመጣል፣ ሁሉም ይመጣል። ከመሐመድ አወል ጋሻ ሆነው ከፊት ይቀርባል። ዳዕዋ እንዲህ ነው እንደሚደረገው ይለኛል። ና ኢንጂነር እባክህ ዳዕዋ አድርገህ አሳየኝ፣ ይሄን ውሸት ውሸት መሆኑን ለማህበረሰቡ ንገርልኝ ይለዋል። አይናገርማ። ከኢንጂነር በድሩ ሁሴን ጋር የዛሬ 12 ዓመት ቁጭ ብለን አውርተናል። ከዋሸሁ የሰው ልጆች አፋቸው በሚዘጋበት ቀን እጅና ምላስ እግሮቻቸው በሚመሰክሩበት ቀን አላህ ይመሰክርብኛል። አንድ ጥያቄ ጠየቅኩት። በድሩ ጎንደሬ ነህ አልኩት። እኔም ቤተሰቦቼ ጎንደሬዎች ናቸው አልኩት። ጎንደር ላይ የሚሰራውን ሽርክ ታውቃለህ አልኩት። እስቲ አንድ ቀን ስለ ሽርክ አስተምር አልኩት። መልሱ ምን ሊሆን ነበር የሚገባው? አሁን በድሩን ሰደብኩት። ምን ይሁን የበድሩ መልስ? ልክ ነህ ሳዳት፣ አገራችን በሽርክ አልቃለች፣ ሽርክ ላይ ልንረባረብ ይገባል ነበር አይደል መባል የነበረበት። ምን አለኝ? ሚስቴም እኮ ትለኛለች አለ። ሚስቱ ምን ትለዋለች? ለምን ስለ ሽርክ አታስተምርም ትለዋለች። አሁን ከሆኑ NGO ዎች ጋር ስለ HIV ልቀዳ ስለሆነ ከሱ በኋላ አለኝ። ከHIV እና ከሽርክ የቱ ነው ሙስሊሙን እያጨደው ያለው? ለምን ትስቃላችሁ? እኔ እኮ የሚገርመኝ እኔ እኮ እናንተን ለማሳቅ እኮ አይደለም ማነሳው፣ ዳዋው ላይ የተጋረጠውን ውሸት እንድትረዱ እኮ ነው። ይሄ የሚያስቅ ነው አሁን የነገርኳችሁ። ውሸቱን አላህ ነው የሚመሰክርበት ካልቶበተ ማለት ነው። ህዝቡ እኮ አሁን እየነቃባቸው ነው አይደል? ጠላት እንዳላደረጉን ዛሬ ህዝቡ ዳዋውን እየተቀበለው ነው አይደል? ከሱ ጋር ግን ያወራ ነው ይሄን ነው። ሚስቴም ትለኛለች አለ። ግን አሁን ከ NGO ዎች ጋር ስለ HIV ልቀዳ ስለሆነ ከዛ በኋላ አለ። እዛ ጋር አልቆመም። እሺ ነገ ይቀዳል እንዳልለው ምን አለ? ስለ ተውሂድም ካወራሁ አለ እንደናንተ ደረቅ ተውሂድ አይደለም ማወራው አለኝ። ሩህ ያለው ተውሂድ ነው ማወራው አለኝ። ህዝብ ፊት ሲቀርብ እጁን ራሱ ሲነካት እጁ እጁ ላይ ቢጫ ነው የሚፈርስ ነው አይደል የሚመስለው? እጁን እንዲያለ ምናምን ነው አይደል የሚያወራው። ለኔ ግን የሰባት ሰማይ የሰባት ምድር በውስጣቸው ሁሉ ያለው ባለቤት አላህ መላኢካዎቹ ብቻ ነው ምስክራችን። እኔና እሱ ብቻ ስለነበርን ቁጭ ብለን ያወራ ነው። ህዝቡ አይረዳ ቢፈልግ ሲረዳ ይረዳል። ወላሂ ህዝቡ እነ አቡበክርንም ይሁን እነ በድሩ እነ ያሲንን አንድ ጥያቄ ቢጠይቃቸው የእውነት ሰው ናቸው ወይስ አይደለም የሚለውን ያውቅ ነበር። ምንድነው ጥያቄው? ለምንድነው ግን አቡበክር ወለዬ ነው፣ ያሲን ኑሩ ጎንደሬ ነው፣ በድሩ ጎንደሬ ነው፣ አብዛኛው ሽርክ የሚሰራው አማራ ክልል ነው። ለምንድነው ግን እንደ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላትን አታምልኩ ኡዛን አታምልኩ እንዳሉት ለምንድነው ማንሰማቸው? የቦረናው የአብሬት አትበሉ ሲሉ ብሎ ህዝቡ እኮ እቺ ብቻ መነጽር ብትሰጠው ይበቃው ነበር። ማን በነብዩ መንገድ ላይ ነው፣ ማን በነብዩ መንገድ ላይ አይደለም የሚለው ገብቷል። በቃ እቺ ብቻ ትበቃዋለች። ተመልከት ያለው አይደለም ስለ ሽርክ ሊያስተምር ስለ ተውሂድ ካስተማርንም አለ እንደናንተ ደረቅ ተውሂድ አይደለም አለ። ምንድነው ድርቅ ነው? አሁን እስቲ ንገር። ኑር ሁሴን አይባልም። ለአብሬት ሰው ራሱን አንስቶ በቢላዋ ቢያርድላቸው ለሰው ሲባል ራስን ማረድ የለም። ቆይ ከዚህ በላይ እንዴት እናስተምር ወንድሞች? ለጂን ሰይፉ ጨንገሬ አትበሉ። ቆይ ምን እንበል? እሬቻ አትበሉ። ጭራሽ መውሊድ አክባሪዎቹ ደግሞ ምን ፈራ መስሏቸው የት ነው የምንኖረው እኛ? አዲስ አበባ አይደለም የምንኖረው፣ አትዋሹ። ኦሮሚያ ነው አይደል የምንኖረው? ኦሮሚያ እየኖርን ነው አይደለም እሬቻ አይባልም ብለን የተናገርነው። እዛ በኒ መስጂድና ሶማሌ ተራ ተቀምጠው እሬቻን እያከበሩ መውሊድን ሐራም ነው ይሉናል አሉ። እኛ መቼ እሬቻን አከበር? እሬቻንም አልማርነውም። ለምን? ሃይማኖታችን ስላልሆነ። ይሄ ግዛት የማን ግዛት ነው? የአላህ ግዛት ስለሆነ ክልሉ ኦሮሚያ ቢባልም እኛ ሙስሊሞችን አይወክለንም ብለን እንናገራለን። የአዲስ አበባ ልጆችን ብንሆን ምን እንደምንለው፣ ጥምቀት አይመለከተንም እንደምንለው፣ ወለየዎች ብንሆንም ታቦት አብረን አናወጣም እንደማንለው፣ መውሊድን ለማክበር ከእሬቻ ጋር ምን ያገናኛል? እሬቻንም አታክብር፣ አክብር ያለህ የለም፣ ሃይማኖታችን አይደለም። መውሊድንም አታክብር፣ ሃይማኖታችን ስላልሆነ። የሆነ ሆን ብለው እኛ ከፖለቲካ ጋር ሲያገናኙን ምናምን አንገናኝም። ሲጀምር አለንበት እንዴ? የለንበትም። ማንንም አንፈራ። አሸንዳ የሚባል ትግሬዎች ንጉስ በነበሩበት ዘመን አሸንዳ አይከበርም ብሎ ኢብን ሙነወር ጽፏል አልጻፈም? ለምን? አሸንዳ ራሱ ከእምነት ጋር የተገናኘ በዓል ስለሆነ። ስለዚህ ወላ እሬቻ ወላ መውሊድ ወላ አሸንዳ ዲናችን አይደለም። እኛ አመት ጠብቀን የምናከብራቸው ሁለት በዓሎች አሉ። ዒደል ፊጥር ወዒደል አድሃ። ሳምንታዊ በዓል አለን፣ ጁምዓ ጨረስ። ንቁ ያላህ ባሪያዎች።